የተቀናጀ የመረጃ አያያዝ ስርዓት የሕክምና ግብዓት ተደራሽነትን ለማስፋትና የትንበያ ትክክለኛነትን ለማዘመን የስርዓቱ አስፈላጊነት ዙሪያ የኢትዮጵያ መድኃኒት አቅራቢ አገልግሎት ከፍተኛ አመራሮችና የክልል የጤና ቢሮ ተወካዮች ያደረጉትን የውይይት መድረክ እንደሚከተለው አቅርበናል። መልካም ቆይታ።
ይመስላል የሚሉ ነገሮችን፣ upcoming solution ኦቹ ምንድናቸው የሚሉትንም የምናይበት ነው የሚሆነው። እንግዲህ በአጠቃላይ ከ EPSS ጋር ያለውን የ enterprise resource planning implementation በተመለከተ የምክክር መድረክ ልንለው እንችላለን፣ ወይም awareness ለመፍጠር እና ከዚህ በኋላ ደግሞ የሚያስፈልጉ በጋራ መገናኘት የሚኖርብን session ካለ እሱንም እንደ home take assignment የምንወስደው ነው የሚሆነው።
በተለይ system ኡን freeze ከማድረጋችን በፊት፣ የ HMIS ወይም ደግሞ VITAS እያለ የምንጠራውን system freeze ከማድረጋችን በፊት፣ freeze አደረግን ማለት transaction የለም አይደለ? ከ head office ምናልባት ከ port ወደ head office፣ ከ head office ወደ hub፣ hub ወደ facility የሚኖረው transaction በ system ስለሆነ የሚመራው freeze አድርጓል ማለት እነዛ transaction የለም ማለት ነው። ስለዚህ በዛ መካከል እንዳይቸገሩ ብለን በሁሉም በ19ኙም ቅርንጫፎቻችን ያሉ hub ኦች የፕሮግራም commodity ዎችን እስከ 4 ወር ድረስ maximum፣ ምናልባት በቂ stock ያለባቸው አካባቢዎች ላይ እስከ 4 ወር stock ወደ facility፣ ምክንያቱም የፕሮግራም commodity ዎቹ በነፃ ስለሆነ ለጤና ተቋማት የሚሰጡ፣ በጥያቄያቸው መሰረት ባለው stock ላይ ተመስርተን እስከ 4 ወር ድረስ stock ለማሰራጨት ተሞክሯል። የ RDF ኡ እንደምታውቁት የጤና ተቋማትን በጀት፣ የጤና ተቋማትን ፍላጎት መሰረት ያደረገ ስለሆነ እሱንም በተለያየ አግባብ በጥያቄያቸው ባላቸው በጀት ባላቸው አቅም ተመስርቶ ልንቆይ የምንችልበትን ጊዜ ታሳቢ በማድረግ ጤና ተቋማትን ግብዓት ለመስጠት ተሞክሯል። ሁለተኛው በጣም በሰፊው ስንሰራው የነበረው እኔም አቅናውም ዶክተር አብዱም በየተገኘው አጋጣሚ እንግዲህ የ Ministry of Health የ joint steering ኮሚቴ አለ። በየ2 ወሩ ከክልል ቢሮ ኃላፊዎች፣ ምክትል ቢሮ ኃላፊዎች፣ የፕላን የመሳሰሉት ሰዎች የምንገናኝበት platform አለ። እዛ ላይ ERP ምንድን ነው? የ ERP ትግበራ እንዴት ነው የታሰበው? ከ Ministry of Health perspective፣ ከ EPSS perspective እንዴት ነው ልንተገብረው ያሰብነው? የትግበራው ሂደት ምን ያህል ጊዜ ይቆያል? መቼ ነው system freeze የምናደርግ? ግብአትን በተመለከተ እንዴት ነው ያሰብነው የሚለውን ከቢሮ ኃላፊዎች ጋር በተቻለ መጠን መግባባት ላይ ደርሰናል ብለን እናስባለን። ያንንም ታሳቢ አድርገው communication ኑ እስከ ታች እስከ ጤና ኬላ ድረስ በተመሳሳይ መልኩ እንደወረደ ነው እንግዲህ ያለን እምነት። በዛ አግባብ እየተመራ እንደቆየም መረጃው እንዲኖረን ነው። ሌላኛው እንግዲህ emergency ተናግሮ አይመጣም አይደለ? ለምሳሌ ወረርሽኝ ሲነሳ ይሄ ሁሉ ቅድመ ዝግጅት ቢደረግም at mean time ሰው መሞት የለበትም። አደጋ አደጋ ነው። ወረርሽኝ ወረርሽኝ ነው። ምንም ማድረግ አይቻልም። At mean time ደግሞ ለዚህ እንዲሆን ደግሞ ራሱን የቻለ outlet ወረርሽኝ ቢነሳ፣ የተፈጥሮ አደጋ ቢፈጠር፣ ለዚህ ደግሞ የሚሆን ምንም እንኳን system ኡን freeze ብናደርግ የ stock በየቦታው መጠባበቂያ ወይም safety stock የምንይዝበትና ከዛ እንዲሄድ ወይም ደግሞ ከ system ውጭ transaction ኑ የሚመራበትን አሰራር አበጅተን በዛ መሰረት ግብዓቶችን ለማድረስ ጥረት ሲደረግ ቆይቷል ማለት ነው። እንግዲህ ይሄ ሁሉ ጥረት የተደረገው በ transition time ኡ በጣም catastrophic የሆነ አደጋ እንዳይደርስ፣ ችግር እንዳይፈጠር የምንችለው ሁሉ ጥረት ለማድረግ ሲሞከር ቆይቷል ማለት ነው። I think እንግዲህ አሁን አራት ቅርንጫፎች ላይ ጀምረናል። አሁን tranche 2 እና 3 ን merge እናደርጋለን ነው አይደል? ይህም አንዱ intention ኑ የጊዜውን ለማሳጠር እና full blown በሁሉም ቅርንጫፎቻችን በተመሳሳይ መልኩ እንዲሰራ ከማድረግ ካለው ጥረት አንጻር እንደሆነ እንዲታወቅ ነው። አሁን ዛሬ ላይ አንዱ ያረፈድኩበትን ምክንያት የ head office ኡ አራቱ ቅርንጫፎች በ SAP እየሰሩ ነው፣ ሌሎቹ በ VITAS እየሰሩ ነው። Head office ኡ source አይደለ፣ የ product source ስለሆነ በሁለቱም ነው የሚሰራ፣ በሁለቱም በ VITAS ም በ SAP ም ነው እየሰራ ያለው። ስለዚህ በተቻለ መጠን አሁን 2 ወርም 3 ወርም ስለቆየ ግብዓት በስፋት ወደ ክልሎቹ ወደ hub ኦቹ እየተላከ ነው ያለው ማለት ነው። የ emergency ደግሞ እንደምታውቁት አሁን ወባ በአብዛኛው ቦታ ላይ በተለይ አማራ፣ ኦሮሚያ፣ ደቡብ ምዕራብና ማዕከላዊ ኢትዮጵያ ወይም central ኢትዮጵያ የምንለው ላይ ደግሞ በተለየ መልኩ በጣም በከፍተኛ ደረጃ ስርጭት አለ።
ለዛ ደግሞ በተለየ emergency outlet ፈጥረን ግብአቶችን ለማድረስ ጥረት እየተደረገ ነው ማለት ነው። ኮሌራ አንዳንድ ቦታ ላይ እየተከሰተ ነው ያለው። አሁን የዝናብ ወቅት ስለሆነ እንደምታውቁት በየጊዜው ኮሌራ ይከሰታል። ሌሎችም ወረርሽኞች ይኖራሉ። ከዚህ አንጻር የቅድመ ዝግጅት ስራዎችን እየሰራን ነው። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ከጤና ሚኒስቴር ጋር ሆነን ግብአቶችን እየላክን ነው። ለምሳሌ ስጋት ስላለን አሁን fluid የ Ringer lactate እና normal saline በስፋት ከአምራቾች፣ በአጋጣሚ ሀገር ውስጥ ያሉ አምራቾች ናቸው ያመረቱ፣ በስፋት ወደ የክልሎቹ እየላክን ነው ማለት ነው። So ጎን ለጎን ቅድም እነ አቅናውም አድናም እነ ዮኤልም ያቀረቡት እና ምንም ያቀረቡት presentation system ላይ system ኡን እንዴት እንቀይረው የሚለው ላይ ያተኮረና ብዙ ርብርብ እየተደረገ ቢሆንም ጎን ለጎን ደግሞ ግብዓት እንዳይቆራረጥ ደግሞ ከፍተኛ ጥረት ተደርጓል። በጣም ከፍተኛ ጥረት ተደርጓል። ብዙ ቦታ ላይ ምናልባት በሚፈለገው መልኩ ወይም በሚፈለገው ልክ respond ባናደርግ እንኳን የከፋ ችግር እንዳይፈጠር ከፍተኛ ርብርብ እና ጥረት ተደርጓል። ይህም በዚህም በቅርቡ የነበረው የ joint steering ኮሚቴ ላይ ከክልሎች የሰማነው በጣም የወጣ ችግር አልነበረም። እንደውም ምስጋና ነው የነበረው አብዛኛው ቦታ ላይ። ማለት የቅድመ ዝግጅት ስራው፣ ያደረግነው ጥረት፣ emergency ውን handle ለማድረግ የተሰሩ ስራዎችን ምስጋና ነው የነበራቸው። አሁንም ይሄ ተጠናክሮ መቀጠል አለበት ብለን እናምናለን እና እነዚህ ነገሮችን ታሳቢ እንድታደርጉ ብዬ ነው ከ slide ኡ በተጨማሪ ይህን ብለን የሚነሱ ነገሮች ካሉ ምናልባት hub ኦቹ ከ facility ጋር ነው የሚገናኙት አይደለ? ቅድም ሲነሳ የነበረው electronic RRF issue አለ፣ የኤምብራና issue አለ፣ የዳጉ issue አለ። አሁን የእናንተ በጣም sensitive እና concern እንዲሆናችሁበት ጉዳይ እሱ ነው። ከ hub ኦቹ ጋር interlink የምናደርጋቸው እነዚህ ናቸው። Interoperable እንዲሆኑና እነዚህ ከ system ኡ ጋር እንዲተሳሰሩ ከፍተኛ ስራ እየተሰራ ነው ያለው። እነዚህንም ከግምት እንድትወስዱ ያስፈልጋል ብዬ አምናለሁ። ይህም ብዬ ምናልባት ሀሳቦች፣ ጥያቄዎች የሚነሱ ካለ መድረኩን ለእናንተ ነው የምንመልሰው። እድሉን መውሰድ የሚፈልግ ሰው ያው ሰዓቱ የእናንተ ነው ማለት ነው።
እንደተባለው ለ2 ሳምንት ምናምን ለ implementation ለ transition period ሲዘጋ ጥሩ ነበር። ጥሩ ድጋፍ መናበቦች ነበሩ። አሁን ላይ ያው ERP implement የተደረገው በአራት hub ኦች fully implement እንዳደረጉ ነው እዚህ ያየነው። ምናልባት ቀጣይ በየክልሎች ያሉ hub ኦች ወደዚህ ወደ fully implement ሲያደርጉ እንደዚህ አይነት interruption ወይም ደግሞ የ lock የሚሆንበት አጋጣሚ አለ ወይስ እየሰሩ ነው ወደ full implementation የሚገቡት የሚለውን እንዲያው ግልጽ ብታደርጉልን ለማለት ነው። ሌላው አሁንም ጥሩ ስራዎች አሉ፣ ጥሩ መናበቦች አሉ። Special consideration የሚያስፈልጋቸው ስራዎችና ክልሎች ደግሞ አሉ። በተለይ ከዚህ ከ security ው ጋር በተያያዘ እና ባለፈም እንደተባለው የ2 ሳምንት ሲዘጋ የተወሰኑ stock out የሆኑ ሀገራዊ stock out ሊሆን ይችላል። በዚህ በ security ምክንያቱም ደግሞ ሳይመጡ የቀሩ ትንሽ ተቋማት ላይ ችግር የተፈጠረበት አግባብ አለና እሱ ላይም እንዲያው ቀጣይ እንዴት ብለን ነው የምንሰራ የሚለውን እንዲያው ሀሳብ ብትሰጡበት። Currently አሁን ሱክሳ የለም። ለምሳሌ አሁን እኛ ክልል ሱክሳ የለም፣ ምንም OR መሰራት አልተቻለም። ሌሎችም አሁን የማላሪያ burden ኑንም ስናየው በጣም ከፍተኛ የሆነ የማላሪያ burden ያለው፣ የሚመጡት stock ኦች ደግሞ ያን እንትን የሚሉ አይደሉም እና እዛ ላይም በደንብ ተናበን የምንሰራበትና እናንተም ክልሎችን special consideration የሚያስፈልጓቸው ክልሎች በደንብ በ TWG እየተገመገመ task force ኑሮለት ወይም ደግሞ እየተናበብን የምንሰራበት platform ቢኖር ጥሩ ነው ብዬ ነው ማስብ። ሌላው ከዚሁ እንደው በዛውም ይህን አጋጣሚ ለመጠቀም hub ኦች ላይ በተለይ አሁን እኛ ጋር ብዙዎቹ የኪራይ መኪኖች ናቸው አገልግሎት እየሰጡ ያሉት። የሚመጡ የኪራይ መኪኖችም በቂ አይደሉም። የ hub መኪኖች ወይም ታርጋ ቁጥር አራቶቹ ሙሉ በሙሉ የማይንቀሳቀሱበት ሁኔታ ነው ያለና አሉ መኪኖች። ብዙዎቹ ደግሞ አሁን lock አይደሉም፣ አገልግሎት እየሰጡ ያሉ መንገዶች አሉና በ hub ኡ ላይ ያሉ መኪኖችም እንዲያው safe በሚባሉ አካባቢዎች ተንቀሳቅሰው የሚሰሩበትን አቅጣጫ ምናልባት በእናንተ በኩል ቢሰጣቸው ጥሩ ነው የሚል አስተያየት ለመስጠት ነው። የቀረው ግን በጣም አመሰግናለሁ።
የ WHO warehouse system ሲያስጎበኙ ነበር እና የኢብሳ staff ኦቹ ነበሩ አብረን የዛኔ። ለምንድን ነው የ ERP እኛስ ማንተገብረው የሚል ነገር ያው በጣም እንትን አድርገው ነበር ያሳየው ነው ዛኔ። ዛሬም ያንን ነው ያየሁትና በተግባር ስናየው በጣም ደስ ብሎኛል። ከዛ ባሻገር ያው ERP ሲጀመር short term ችግሮች እንደሚኖሩ ያው አንዱ disadvantage እሱ ነው እና ያንንም በተግባር አይተነዋል። በትምህርት ላይ የተነሳው በተግባር አይተነዋል ነው ብዬ የማስበው። አሁን የግብአቶች መቆራረጥ፣ የተለያዩ የማላሪያ ግብአት፣ የተለያዩ በቃ የተቋማት challenge ኦች ሲታዩ ነበሩ። ያው ለዛም የተወሰነ ዝግጅት ተደርጓል። ያም አንድ appreciate የሚደረግ ነው። ግን ያው ያም ሆኖ disadvantage ኡን ለማየት ችለናል እና ከዚህ ከ data security ጋር ተያይዞ ያው የሚነሳ ነገር አለ። ሁሉም ሰው ያቀድም በእርግጥ cloud እና on premises የሚል በሁለት ተከፍሎ እዚህ የተወሰነ clarity አግኝቻለሁ። ERP data security ን ያጋልጣል፣ ሁሉም ሰው ስለሚያየው፣ ሁሉም access ስለሚያደርገው የሚል ነገር ነበር እና ምናልባት ከዚህ on premise የሚለው ያንን ያጠፋል የሚለው ነገር ቢነሳ ጥሩ ነው። On premise ስለሆነ ሌላ ሰው ማየት አይችልም ማለት ነው። ምንድን ነው የሚለው የተወሰነ ማብራሪያ ቢጨምር ብዬ ነው። ሌላው quantification module quantify የሚያደርገው ከእንትን ጋር ምናልባት ከፍጆታ ጋር ተነስቶ ነው ወይስ ሌሎች case ም ተዛምዶ የማድረግ እንትን አለው? Case ጋር የሚያያይዘው ነገር አለ፣ seasonal variation ኦችን consider የሚያደርገው ነገር አለ ወይስ consumption ብቻ እኛ ከዚህ በፊት issue ከተደረገው data ብቻ ነው quantify የሚያደርገው ይሄ module ኡ የሚለውም እዛ ላይ ስለተነሳ ነው። ያው እንትኑ scale up እና እንግዲህ እኛ የነ ቪታስ እንትን የነበር ነው፣ ተገልጋይ ነን እንጂ ተጠቃሚ አልነበርንም። ተገልጋይ ነን። ተቋሞቻችን እየሄዱ ይጠቀማሉ በዛ። አሁን ERP ም እንደዛ ነው ወይስ እኛም የዛ አገልግሎት ሰጪ እንሆናለን የሚለው አንዱ data security ብቻ ሳይሆን data quality ም ጭምር አንዱ የተቋማት challenge ነው። የማላሪያ ግብዓት ባሰራጨን ማግስት አሁንም አለቀብን ይባላል። ያን እኛ access የምናደርግበት ምክንያት የለም፣ system የለንም። አሁን ተቋማት የወሰዱትን ግብዓት access ለማድረግ ያው በቴሌግራም ምናምን ከኢብሳ ጋር በጎንዮሽ በመጠያየቅ የምናገኘው ካልሆነ በስተቀር ክልል region ና ተቋም፣ region ና ኢብሳ አብረው የ data sharing system የላቸውም። ERP ያንን እንደው platform አለው የሚለው ነገር አሁን ጥያቄ ስለሆነብኝ ነው። ምክንያቱም መናበብ አለብን። እኛ ያው እንትኑ ስለን ሲመጣ ጩኸቱ ሲመጣ support እንጠይቃለን ኢብሳን። ከዛ ባሻገር tangible መረጃ አይኖረንም እና ከዛ ጋር ተያይዞ ያሉ challenge ኦች ለመፍታት የሚያግዘው ነገር ካለ ቢነሳ ነው። ወይም ካለም ደግሞ ወደዛ system መዘርጋት የሚቻል ሁኔታ ካለ ቅድም ዘሊም እንዳለው scale up ጋር ተያይዞ ያለው ነገር።
በወንድሞች የተጠየቁ አሉ። ለእኔ clarity እና more ደግሞ እያወቅኩት እንዲሄድ ያደረገኝ ማለት ነው። እነሱ ሲመለሱ በደንብ የሆነ ነገር ይዤ እሄዳለሁ ብዬ አስባለሁ። እና ሌላው አንድ ነገር ቅር ያለኝ እንግዲህ ለእኔ ሊሆን ይችል ይሆናል፣ ፕሮግራም ላይ ስላለሁ ምናልባት ግብአት አካባቢ እንደዚህ ችግር ላይኖር ይሆናል ብዬ አስባለሁ። ይሄ ጥያቄ ምንድን ነው? በፊት የነበረው system ምን ችግሮች ነበሩት? አሁን በቴክኖሎጂ ማዘመን ጥሩ ነው። የተሻለ ሶፍትዌር መጠቀም መልካም ነገር ነው እና ይሄኛው minimize quality ን ጥሩ ያደርጋል ምናምን የሚል ነገር አለ በደፈናው። እና previously የነበረው ነገር ምንድን ነው? አሁን ለሚፈታው ነገር ምንድን ነው? በፊት የነበሩን ችግሮች ነበሩና የሚያቀልልን ነገር ምንድን ነው የሚለው ነገር ቢቀርብ እኔ የተሻለ understanding ይኖረኝ ነበር ብዬ አሰብኩ። እንግዲህ I don't know፣ ሌሎቻችሁ ግልጽ ሆኖላችሁ ሊሆን ይችላል። ግን አሁን ይህን system ስንጠቀም የሚፈታልንና የሚያቀልልን ነገር ምንድን ነው ተብሎ brief ቢደረግልኝ ኖሮ ብዬ አሰብኩ። I don't know፣ እንግዲህ ያለፈ ነገር ኖሮ ይሆን አልገባኝም። ሌሎቻችሁም በዚህ መልኩ ገብቷችሁ ከሆነ I don't know፣ ለእኔ ግን ግልጽ አይደለም ለማለት ነው። ሌላው ቅድም ወረርሽኝን አንዳንድ ነገሮችን manage ለማድረግ additional ነገሮች የምንጠቀማቸው ነገሮች ይኖራሉ የሚል ነገር ሰምቻለሁ።
እንግዲህ ወረርሽኝ ቢከሰት እነዛ manage የምናደርግበት system ማለት ነው መጨመር መቻል።
Supply chain management ምን ያህል ወደፊት አንድ እርምጃ ዓለሞች ጋር ኔትወርክን ለመፍጠር ያስቻለ እንደሆነ ግንዛቤ ወስጃለሁ። ሆኖም ግን ዝም ብሎ ብዙም ባልናገር እንደ system ለዚህ system operate ማድረግ የሚችል የሰው ኃይል ከማፍራት አኳያ እስከ region ያለምንም ስጋት operate የሚያደርጉ users ለመፍጠር የተደረገው ጥረትም አለ። ግን ይህንን በ confidence ለመስራት የሚያስችል አቅም ተፈጥረዋል ወይ የሚል ብዥታ ስላለኝ እሱን ትንሽ ፈልጌ ነው፣ ለማብራራት ፈልጌ ነው እንዲበራልኝ። ከዛ ይሄ የ EPSS channel ነው አይደለ? የጤና ሚኒስቴር መድኃኒቶች አሉ ብዙ የሚወርዱ፣ እንደ nation we have to be use single standard system እያሳደግን አብረን ከመሄድ አኳያ በጤና ሚኒስቴር የሚወርዱ እንደዚህ supply ዮችን manage ለማድረግ ጤና ሚኒስቴር እናንተ ጋር አብሮ ይህንን አይነት system እያግባባ ከመሄድ አኳያ አብሮ ለመስራትና ወደ አንድ system ለማስመጣት ያለ ዝግጅትና integration ምን ይመስላል የሚል እንትን አለኝ።
ላይ መሰለኝ የተሰጠው ለ4 ወር ተብሎ የተሰጠው ግብአት I think consider ያደረገው at that time የነበረውን case ይመስለኛል። እኔ ያ ግብአት I think እኛ ከ2 ወር ምናምን በላይ አላስኬድም። ከዛ በኋላ በ emergency እየተባለ በተለይ malaria ፕሮግራም ስለሆነ እኔ የምሰራው ያ ነገር consider ያደረገው የዛን time ስለሆነ minor season እንደምታውቁት ብዙ case ኦች ነው የተከሰተው። እኛ እስካሁን በ I think back 20 years ያልተከሰተ የማላሪያ case ነው የተከሰተብን። አሁን I think ወደ 50 ምናምን ሺህ በሳምንት አሁን ሪፖርት ተደርጓል። At this time በጣም የሚያስደነግጥ የማላሪያ case ነው ሪፖርት የተደረገው። እና I think ምንድነው ስንጠይቅ system upgrade እየተደረገ ነው እና በዛ መሰረት ነው እንትን እየተባለ በ emergency የሚመጡ ነገሮች አሉ። እነሱ ደግሞ በመመላለስና ቀድሞ በመሄድ ነበር ግብአቶችን hub ኦች ጋር ሲገኝ የነበረው እና ያ ደግሞ በጣም በጣም አስደንጋጭ ነው። አሁን አንዳንድ የሚገርማችሁ ጤና ጣቢያዎች የማላሪያ መድኃኒቶች ስለሌሉ ሌላ ቦታ ሂዱ እየተባሉ የተለጠፉ ሁሉ ቦታዎች አሉ። Health center ኦች፣ ሆስፒታሎች ሁሉ አሉ እና I think ያን consider ተደርጓል። እኔ አንዳንዴ ምንድን ነው እኔ በሶፍትዌሩ እንትን የለኝም ግን ተቃውሞ የለኝም፣ ግን is that time ኡን እንትን ያለ ነው ወይ፣ የዳሰሰ ነው ወይ? አሁን ባለው complex emergency አሁን እኛ እንደ አማራ ክልል multiple emergencies አሉ እንደምታውቁት እና እንደው ያን consider ያደረገ ነው ወይ? ሶፍትዌር ነው የሚቀድመው ወይስ እንደው ሰው ማዳን ነው የሚቀድመው የሚለው ጥያቄ ስላለኝ ነው። Time ኡን ነው እኔ አሁን ከሶፍትዌሩ ጋር አይደለም ጠቤ፣ is that the time correct ነው ወይ? እና በጣም ሄዳችሁ እዛው ሆነ በአካል ብታዩት I think እንትን ተጠርቶ ነበር፣ እዚህ high level advocacy ተጠርቶ እኛ መገኘት አልቻልንም። እንደ አጋጣሚ የ plane ticket ስላልተገኘ በጣም ብዙ ሰው ስለሚሄድ ከአማራ ክልል እንደምታውቁት በባስ የሚባል system አብዛኛው almost ተቋርጧል እና በ plane ነው አብዛኛው ሰው የሚሄድ፣ ስላልተገኘ ቀርተናል። ያን ነገር አቶ ታሪኩ ተናግሯል ቅድም፣ ግን I think የአማራን ክልል consider ያደረገ ነገር አይደለም።
አድርጎናል። So ኢብሳ ባይኖር የሚለውን ነገር ሁሌ እንዳስብ ያደርገኛል። ያን የሆነው ምንድን ነው? የልጆቻችሁ commitment፣ ልጆቻችሁ motivation ጥሩ ነገሩን ፈጥሮልናል። So በፈለግንባቸው ቦታዎች እናገኛቸዋለን። Responsive ናቸው። እኛም የምንጠብቀው ከላይ ያለው አካልም እንዲህ አይነት responsiveness እንጠብቃለን ከእናንተ። መድረኩን ከዚህ በኋላ ላንገናኝ ስለምንችል ነው እዚህ የኔን concern እዚህ ጋር የማቀርበው ለእናንተ ማለት ነው። Currently ወደ ERP ከመገባቱ በፊት የተሰሩ ስራዎች ብዙም ጩኸት እንዳይመጣ ተደርጓል። ለ facility የተሰጠው እስከ 4 ወር እስከ 6 ወር የተሰጣቸው አልፎ region ላይ የተወሰኑ መጠባበቂያዎችም ራሱ ወደ region መጥተዋል። ያ እንትኖችን emergency ዎችን ቢመጡ እንዴት handle እንደምናደርግ stable እንዲሆን አድርጎታል። System ኡ smoothly እንዲሄድ እድል ሰጥቶታል። ያንን appreciate ማድረግ እፈልጋለሁ። ከዛ ውጪ የተወሰኑ ነገሮች ላይ ማለት እፈልጋለሁ። እነሱ ምንድን ነው? ከጤና ሚኒስቴር allocate የሚደረጉልን ግብአቶች ይኖራሉ በየጊዜው። እነዛ ግብአቶች either መቆራረጥ አለው ወይ አለመምጣት አለው፣ ተሟልቶ አለመምጣት አለው።
So እዚህ ላይ በደንብ እንዲሰራልን እንፈልጋለን። የቆየ የተላከ ERP ከመጀመሩ በፊት የተላኩ ደብዳቤዎች አሉ፣ still ያልደረሱ ግብአቶች አሉ። እሱ ላይ ተመልሳችሁ action እንድትወስዱልን እንፈልጋለን ከዚህ ስትሄዱ። ሌላኛው stock out የሆኑ ግብአቶች አሉ። Like artesunate injection አሁን almost stock out ሆኗል ለረዥም ጊዜ። Store ኣቸው ላይ የነበረውን ሰጥተውናል። ERP ከመጀመሩ በፊት ግን malarious ከሚባሉት ውስጥ ክልሎች ውስጥ ድሬዳዋ አንዷ ነች። Case ኡ እየጨመረ ነው ያለው። እሱ ነገር ላይ ምንድን ያለን fate የሚለው መልስ እንፈልጋለን። ለምን private public partnership ኡ already ተጀምሯል ከ ministry ባለው አቅጣጫ የእነሱም ስላለ የ public ኡ ብቻ ስላልሆነ ይሄ strong የሆነ እንትን አዘጋጅተናል። ሲጀምር ለሌሎችም share የምናደርጋቸው የሆነ system ኡን data ወዴት ሄደ፣ ግብአቱ ከየት ሄደ፣ ለማን ተጠቃሚ የሚል የ monitoring system ድሬዳዋ ላይ ስለተዘረጋ even አንዷ injection ወዴት ሄደች የሚለውን የሚያሳይ system ስላለ በዛ መሰረት ነው service data RRF ላይ attach አድርገን ስለምንልክ በዛ እንትን መደረግ ይቻላል። ከዛ ውጪ የ ART መድኃኒት 1E almost expire ሊያደርግ ነው። Hub ም ያላቸው ተመሳሳይ ነው። እሱ ላይ ቶሎ እንዲመጣልን እንፈልጋለን። ከዛ ውጪ ግን ያው የሰራ ሰው ነው፣ ስህተት ስለሰራንም ጭምር ነው፣ EPSS ም ስለሰራም ጭምር ነው እንትን የሚባለው፣ ደግሞም perfect እንድትሆኑልን ስለምንፈልግም ጭምር ነው። አንድ ያለንም በ supply chain almost public ኡንም ይዞልን even private ኦችን ሆስፒታል private ኦችንም ይዞልን ያለ እሱ ስለሆነ ጥሩ እንድትሆኑልን ስለምንፈልግን ጭምር ነው የምንጨቀጭቃችሁና I hope concern ኣችንን ትረዳላችሁ ብለን እንገምታለን። ግን ያው አብረን ተያይዘን ማንዛለቀው ወይም ማንሻገረው ነገር አይኖርብን እገምታለሁ። አመሰግናለሁ።
በደንብ ቢታሰቡበትና ታች መድረሳቸውን እኔ ሀሳብ መስጠት የሚፈልገው ሶፍትዌሩ ችግር የለውም፣ እንጠቀምበታለን። ያው ጊዜ ብዙ ችግሮችን ይፈታል ብዬ ነው የማስበው። እሱ in place እስከሆን ድረስ ግን የኃላፊዎች ክትትል በጣም ይፈልጋል። Because ፕሮግራም የለም ማለት ሰው ነው የሚሞተው። አሁን ራሱ ብዙ ነገሮች እየተከሰቱ ስለሆነ ያ እዛ ያ safety stock ኦች ወይ ወደ ታች የሚሄዱ እንትን መድኃኒቶች አሁን ይሄ system ወይ ሶፍትዌሩ ወይ dashboard ኡ የተዘረጋው ከ central እስከ hub ኦች ይመስለኛል። ከ facility በኋላ ያለውን client satisfaction ነው ይለናል የመጨረሻው end goal ኣችን የሁላችንም። ከዛ አቅርቦቱ facility ጋር ደርሷል። ከዛ ከ facility ወደ ታች ወደ end user ኡ መሄዱን፣ እዛ ጋር ደርሶ client ኡ satisfy መሆኑን control የምናደርግበት፣ monitor የምናደርግበት parallelly ቢታሰብበት ነው የሚሻለው እንጂ EPSS ብዙ መድኃኒት distribute ያደርጋል። ያ መድኃኒት ግን የት ደርሷል የሚለው control የሚያደርግበት system የለውም። By the way ብዙ resource invest ተደርጎ ይህ ሁሉ ተዘርግቶ still ሰው መድኃኒት አላገኘውም፣ shortage አለ። Supervision ስንሄድ የሄደው አካል feedback ሲሰጠን ይሄ ነው እኛ መልስ መስጠት ያቃተን። በተለይ ማላሪያ ላይ የተቸገርነው እሱ ስለሆነ ከ facility እስከ end user ያለውን እንዴት monitor ለማድረግ control ለማድረግ ታስቧል የሚለው ነው። Because case versus antimalarial drug discrepancy ው በጣም ከፍተኛ ነው ይባላል። እኛ ታች ስንሄድ መድኃኒት አናገኝም። By the way health post ውስጥ RDT የለም፣ መድኃኒት የለም፣ ከማላሪያ ጋር የተያያዘ ማለት ነው። ሆስፒታሎች ጋር ስንሄድ ብዙ artesunate distribute ይሆናል፣ ሆስፒታል ግን የለውም። የት ገባ የሚለው control system mechanism ይፈልጋል። እኔ አንድ ይሄ ቢታሰብ።
ከ4,000 በላይ ጤና ጣቢያ ነው ያለ። ከ4,000 በላይ ጤና ጣቢያ ነው ያለው። ስለዚህ በተሟላ መልኩ አይደለም implement እየተደረገ ያለው። ያም ሆኖ ይህን የምነግራችሁ ምንድን ነው፣ ያ DAG ኡ interoperable ብናደርገው ሌላ drawback አለ ማለት ነው። መሙላት ያለብን በክትትል በመደጋገፍ መሙላት ያለብን ማለት ነው። ምናልባት DAG ኡ ደግሞ version ኑን ብናስተካክለው ሌሎቹ የተበጣጠሱ tool ኦችን ደግሞ አንድ ላይ አድርጎ የ facility ን Request ኦች፣ ሪፖርቶችን ወደዚህ ማምጣት ይቻላል ብለን እናስባለን። Head office ላይ ያለውም እንደዛ። ለምሳሌ አሁን ቅድም አቅናው ሲያቀርብ እንዳያችሁት እነዚህ ተበታትነው በየስራ ክፍሉ ፋይናንስ ለብቻ የሚጠቀምበት፣ HR ለብቻ፣ warehouse ላይ ለብቻ እንጠቀምበት የነበረው ወደ አንድ ማምጣት ነው። እሱ ነው እየሆነ ያለው። አሁን implement ባረግናቸው go live በገባንባቸው ላይ ይሄ ነው በትክክል እየሰራ ያለው። በተለይ አንዳንድ ክፍል ላይ በጣም ያለምንም ችግር smoothly እየሄደ ስለሆነ በጣም ውጤቱ በጣም ትልቅ ነው የሚሆነው። ይህንን ሁላችሁም እንድትረዱት ያስፈልጋል የሚለውን ሀሳብ መስጠት ነው የፈለግኩኝ። ምናልባት ሁለተኛ ላይ ማንሳት የፈለግኩት ከዚህ ከግብዓት ጋር ተያይዞ የተነሳው ልክ ነው። በተለይ ወባን በተመለከተ እነ ዘላለም የሚያነሳችሁት ከድሬዳዋም ከኦሮሚያም የተነሳው ትክክል ነው። ወባ ምን መሰላችሁ የሆነው በቅርቡ የነበረው መድረክ ላይም ስለነበርኩኝ የ detail የቀረበውንም ሪፖርት አይቼዋለሁ። ወባ እንግዲህ አንዱ እንደ ኢትዮጵያ Ministry of Health proud ያደረግንበት ከ communicable disease ኦች ያው አብዛኛውን የ communicable disease በጣም ትልቅ የሚባል ውጤት ያመጣንበት በመቀነስ ማለት ነው። ባሉት indicator ኦች በመቀነስ ከፍተኛ ውጤት የመጣበት ነው። ይሄ የመጣው ዝም ብሎ አይደለም። ብዙ ስራ ተሰርቷል። የአካባቢ ቁጥጥር ስራው፣ የአጎበር ስርጭቱ፣ የአጎበር አጠቃቀሙ፣ የመድኃኒት አቅርቦቱ፣ የጥናትና ምርምሮች የእነዚህ ሁሉ ስራ ቅንጅት ውጤት ነው። ስለዚህ እስከ ከ4 ዓመት ድረስ ይሄ በጣም ትልቅ የሀገሪቱ flagship ሆኖ አንዱ ያሳካነው ትልቅ ስኬት እንደሆነ ይታወቃል። ልክ HIVን በእናቶችና ህጻናት ያመጣነው ውጤትን ደምረን ነው የምንናገረው። ከቅርብ ጊዜ ወደዚህ በጣም የወባ ስርጭት መጠን በከፍተኛ ደረጃ እየጨመረ ነው። እየጨመረ ብቻ ሳይሆን አስደንጋጭ በሆነ ሁኔታ ሰውም እየሞተብን ነው ያለው። ይሄ በጣም አደገኛ ነው። ይሄ ለምን ሆነ ስንል ብዙ ነው ምክንያታቸው። ለምሳሌ የአካባቢ ቁጥጥር ስራ የጸጥታ ችግር ያለባቸውም የጸጥታ ችግር የሌለባቸውም የ community ላይ የምንሰራቸው የማህበረሰብ አደረጃጀቶች የሉም። ይህን በድፍረት የምናገረው እኔ ብዙ አብዛኛውን ክልል ላይ ሂጄ እስከ ቀበሌ ድረስ ያለው መዋቅር ለማየት እየሞከርን ነው። እስኪ የትኛው አካባቢ ነው፣ የትኛው ክልል ላይ ነው community ውን mobilize አድርገን የአካባቢ ቁጥጥር ስራ ከዚህ በፊት ይሰራ እንደነበረው ባመጣነው success ወቅት ይሰራ እንደነበረው እየተሰራ ያለው የለም። አንደኛው ትልቁ ፈተና እሱ ነው። ሁለተኛው የ climate ለውጥ አለ፣ የአየር ጠባይ ለውጥ አለ። ይሄ ምናልባት ለወባ ትንኝ መራቢያም ለበሽታው መሰራጨትም የራሱ አስተዋጽኦ አድርጓል የሚሉ ጥናቶች አሉ። ውስን ጥናቶች ስለሆኑ መዳበር አለባቸው። በደንብ bold ሆነን ለመናገር እዚህ አካባቢ ላይ እንዲህ አይነት ለምሳሌ የሙቀት መጠኑ፣ የ humidity መጠኑ እና ደግሞ ከወባ ዝርያው ጋር ተያይዞ በደንብ ተጠንቶ bold ሆኖ መውጣት መቻል አለበት። እዚህ ጋር ርብርብ የሚያደርጉ አካላት አሉ። ሌላኛውና እናንተም ነካ አድርጋችሁታል። በዚሁ አጋጣሚ መልእክትን ማስተላለፍ ስለፈለግኩ ነው። በጣም በከፍተኛ ደረጃ የመድኃኒት አያያዝ አጠቃቀም እና ቁጥጥር ላይ በጣም የከፋ ችግር አለ። አንደኛው የኢትዮጵያ መድኃኒት አቅራቢ የሚያመጣው መድኃኒት ፍቱን ፈዋሽ እንደሆነ ይታመናል። እስካሁን ምንም የ drug resistance ን የሚያሳይ ነገር የለም። እንደዛም ሆኖ ግን የሄደው መድኃኒት በትክክል ለህዝቡ ይደርሳሉ። ቅድም ወንድሜ እንዳለው እየደረሰ አይደለም። Abuse ይደረጋል። ቅድም እንደተባለው እኛ check የምናደርገው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የ FEM ሪፖርቱ ታውቁታላችሁ። በየሳምንቱ case report ይልካል። በተገኘው case ልክ መድኃኒት እንልካለን። አንዳንድ ጊዜ ከተገኘው case እጥፍ፣ 2 እጥፍ፣ 3 እጥፍ ነው መድኃኒት የሚላክ ሁሉም ክልል ላይ። ምናልባት አንድ ክልል ሲቀር ሁሉም ጋር ያገኘሁት ይሄንን ነው። እኔ በጣም detail ስለምሰራው የ FEM ን ሪፖርትና የእኛን product analytics በየጊዜው እናያለን። ሁሉም ጋር የሚላከው መድኃኒት በጣም ብዙ ነው፣ የተገኘው case ትንሽ ነው። ነገር ግን ብትሄዱ facility ላይ stock out ነው ወይም ደግሞ መድኃኒቱ የለም። ስለዚህ እኛ የምንልከው መድኃኒት የሆነ ቦታ ላይ ይጠለፋል ማለት ነው። ደግሞ መጠለፉን የምታውቁ የትኛውም ቦታ ላይ ወባማ በሆኑ አካባቢዎች ላይ ሄዳችሁ ሱቅ ላይ፣ የችርቻሮ ሱቅ ላይ ወይም ሌላ ቦታ ሄዳችሁ Coartem ብትጠይቁ በቀላሉ ያለምንም መሳቀቅ ሰው ይሸጥላችኋል፣ ታገኙታላችሁ። አንደኛው ፈተና ይሄ ነው።
ሌላኛው ከመድኃኒት ጋር ተያይዞ በጣም በከፍተኛ ደረጃ በተለይ border አካባቢ የኮንትሮባንድ መድኃኒት አለ። በጣም በከፍተኛ ደረጃ ይሄ የኮንትሮባንድ መድኃኒት ፈዋሽነቱ ያልተረጋገጠ ነው። ምንም አይነት የ quality check ስለሌለው አሁን South West ሄጄ፣ ምናልባት ከ South West የመጣችሁ ወንድሞቼ ባለፈው አብራችሁ ከነበራችሁ የክቡር ርዕሰ መስተዳድሮች ጭምር ባለበት ነው ሆስፒታሎችንም የዞር ህዝቡንም ስናነጋግር የነበረው። እውጣለሁ፣ መድኃኒት እውጣለሁ፣ መርፌውንም እወጋለሁ፣ ግን አያድንም። የትኛው መድኃኒት ነው እስኪ የምትውጡት የምትወጉት ብለን ለማየት ሞከር። Totally የኛን የ FDA የ quality check ያላለፈ ህጋዊ ያልሆነ መድኃኒት ነው ስናገኝ ነው በስፋት። ይሄ በጣም እንደዚህ እንደ በፊቱ ቁጥቁጥ እንዳይመስላችሁ፣ በስፋት በብዛት። ስለዚህ ሰው የወባ መድኃኒት ብሎ የሚውጠው መድኃኒት ሁሉ ፈዋሽነቱ ያልተረጋገጠ ነው ወይም ደግሞ እያዳነ አይደለም ማለት ነው። ሰው ካልዳነ ደግሞ፣ ቶሎ ካልታከመ ደግሞ በሽታውንም የማሰራጨት እድሉ ይሰፋል አይደለም። እንደዚህ አይነት ችግሮች በጣም በስፋት ይታያሉ። ምናልባት ሶስተኛው ለበሽታው መስፋፋት ምክንያት የሆነው ይሄ ነው። ምናልባት አራተኛው፣ አምስተኛው ምናልባት ብዙ ያን ያክል አሁን ላለው ስርጭት ያን ያክል አስተዋጽኦ እያደረገ ላይሆን ይችላል። ከ case management ጋር clinical part ኡ ጋር ስለሆነ የሚገባው እነዚህ ሁሉ ተደማምረው አሁን ያለው የወባ ስርጭት በጣም በከፍተኛ ደረጃ ጨምሯል። ስለዚህ እንደ ሀገር እየታሰበ ያለው ምንድን ነው? በጣም ከፍተኛ የሆነ ስርጭት መጠን ያላቸው አራት ክልሎች አማራ፣ ኦሮሚያ፣ ደቡብ ምዕራብ እና Central ኢትዮጵያ ላይ 222 ወረዳዎች ተመርጠው በዘጠኝ cluster cluster ተደርገው የወባ ቁጥጥር ስራው ጤና ቢሮ ላይ የተለያየ ፕሮግራም ብንመራ ፕሮግራም ያለ commodity የሚታሰብ አይደለም አይደል እንል ነበር በፊት። ፕሮግራም ያለ ግብዓት ነፍስ የለውም ነው የሚባለው። ስለዚህ ፕሮግራምን የምንመራ ቢሆንም ምናልባት በ ministry ደረጃ even product ንም plan የሚያደርገው የፕሮግራም ስራ አስፈጻሚው ነው። ስለዚህ end to end ይከታተላሉ። Ministry of Health ላይ ያሉ regional health ቢሮ ላይ at least product ኣችን ምን ላይ ነው ያለ የሚለውን የተለያዩ platform ኦች እንዳሉ አውቃለሁ። የ technical working even management አባል የሚሆናችሁ አላችሁ። እዛ ላይ የ ARP status ኡ ምን ላይ ነው ያለ የሚለውን ነገር በደንብ ማወቅ መከታተል ያስፈልጋልና ማወቅ አንደኛው ነገር ነው። ሁለተኛው ግን ወደፊት አሁን interoperable ለማድረግ በምናደርገው ጥረት ውስጥ የእናንተ እገዛ በጣም ያስፈልጋል። በተለይ critically ዳጉ ላይ የክልሎቹ እገዛ በጣም ስለሚያስፈልግ እና progress ኡን መከታተል ማገዝ ስለሚያስፈልግ ከዛ አንጻር እገዛችሁን እንድታጠናክሩ ያስፈልጋል። በተቻለ መጠን እኛ full implement ቅድም tranche 2 እና 3 merge እንዲደረግ የተፈለገው shorten ለማድረግ ነው፣ ሌላ አይደለም። Shorten አድርጎ ሁሉም hub ኦቹ በተመሳሳይ ሁኔታ እንዲገቡ ስለተፈለገ እንደሆነ ታሳቢ እንድታደርጉ ነው። I think በእኔ በኩል ሀሳብ መስጠት የፈለግኩት እነዚህ ናቸው። አመሰግናለሁ።
Thank you ታሬ። እኛ focus የምናደርገው በቃ TB ከሆነ TB detection ኑን ነው የምናየው። Antiretroviral መድኃኒት ላይ ማስቀመጥ ከሆነ እሱን ነው የምናየው። Viral load ከሆነ ያንን ነው የምናየው። ሁሌ የምለው 70% ART ላይ ብታስቀምጥ፣ እኛ ግን 100% ነው እኮ ግብዓት የገዛነው። 30% wastage እንዳለ እንኳን ስንቶቻችን እናስባለን? አስበን አናውቅም። እኔ ታች ሆኜ አስቤ አላውቅም። የ product ጉዳይ እንዴት ከባድ እንደሆነ በዛ ልክ አናይም። Disease report ኡ ላይ በጣም focus እናደርጋለን። Service report ላይ focus እናደርጋለን። Product ኡ አሁን እናንተ እንዳላችሁት ባለቤት የማጣት ነገሩ ስር የሰደደ ነው። አሁን ለእናንተ መነሳት ያለበት ወደኛ እነ ዳጉ ባለቤት፣ እነ እከሌ ባለቤት፣ ያው የ partner አድርገን ነው እንጂ የወደቅነው እንጂ እኛ ነበርን እኮ ባለቤቶቹ፣ ምን ጥያቄ አለው? ስለዚህ ይሄ issue በዚህን ያክል ህዝቡ፣ ሚኒስትሮች ቢሄዱ፣ እናንተ ብትሄዱ፣ ማንም ቢሄድ በዛ ልክ ተነስቶ ግን attention ኑና root cause identification ኣችን በጣም ክፍተት ያለበት ነው። እኔ አንዳንድ ፕሮግራሞች አውቃለሁ፣ በጣም በወረቀትም ቢሆን seriously የሚከታተሉ አሉ። አንድ product ከሌለ ያቺ product ለምን የለችም ብሎ በደንብ አሁን እንዳነሳችሁት branch ኦች ጋር ተናቦ እያንዳንዱ ጋር branch ላይ ከሌለ head office ኡ ጋር ምን ችግር አለ ብሎ መዓት ነገር የሚሰሩ አለ። አንዳንዶቹ ደግሞ በዛን ያክል ማይታወቅ አለ። ስለዚህ ትኩረት ይፈልጋል የሚለው part እንደው በደንብ መውሰድ ያስፈልጋል። አማራጭ የለም። በእኛ ዘመን እንዲሁም ወደ አንደኝነት ይሄ ነገር ከመጣ ደግሞ ስር ነቀል ስራ ያስፈልጋል። እኛ ለምሳሌ 70 ምናምን ዓመት ኖረን አይደለ? በተለያየ ስያሜ ንጉሱ እንዲሁም ጤና ሚኒስቴርን ከ2 ዓመት በኋላ ነው ሚኒስቴር ያደረጉት። መድኃኒት ቤቱን ነው ያደራጁት፣ ቀደም ብሎ ያስቡት ማለት ነው። ስለዚህ መድኃኒቱ በጣም እንትን ነበረ ማለት ነው። ያ ሁሉ ዘመን እየተሸጋገረ EPSS ቢመጣ የ community ን need ደግሞ ማሟላት ካልቻለን survive አናደርግም፣ survive አናደርግም። እድሜያችን ምንም ይሁን ምን አትቀጥልማ። Community ካልፈለገ፣ ማርካት ካልቻልክ የት ነው የምትቀጥለው? ያንን ደግሞ ካላደረግ በጣም ከ out of box አስበን ለትልቅ ሪፎርም ማዘጋጀት ነው። ለዛ ነው አሁን እኛ ERP ን ስናስብ it's not IT solution ብቻ አይደለም፣ it's reform። ለምሳሌ process ን 42% non value adding ነው ማለት እኮ unnecessary የሚጠፋ process አለ፣ ይሄ ይቆርጣል ማለት አይደለም። 60% hand off ነው ማለት እኮ ትክክለኛው 40% ብቻ ነው ማለት እኮ ቅብብሎሹ። በዛ ህዝቡን እየጎዳን ነው እያልን አይደል? ስለዚህ በዚህን ያክል ሪፎርም ነው የሚያስበው። It's not an IT solution። አጥቦ ለሚያይ IT solution ነው። It's the whole business transformation። ለዛ ነው ቴክኖሎጂንማ best ቴክኖሎጂ ከዓለም ታመጣና ለእኛ ብንሰፋው እንወድቃለን። እኛ ወደ ቴክኖሎጂ ማደግ አለብን። ለዛ ይሄንን በደንብ መረዳት ያስፈልጋል። Undermine ሊደረግ የማይችል ደግሞ survive ማድረግ አንችልም። By the way፣ ከዚህ በኋላ coming 14 years ባለፈው የሚል አንድ እንትን እየተሰራ ነበረ። Supply chain ምን ይሆናል? ጤና ምን ይሆናል? ሰዎቹ እንደዛ ነው የሚያስቡት። ዛሬ በጣም reactive የሆነ malaria outbreak ኡ አንጫጫ ነው፣ ይሄ እንደዚህ ሆነን አይደለም እነሱ የሚያስቡት። Coming 14 years ምን አይነት health ብሎ ነው የሚያስቡ ዓለም ላይ ያለው society። ስለዚህ digital world ኡ ጋር ካልተያያዝን መዝለቅ አንችልም። ያንን ተረድተው መሄድና መያያዝ ያስፈልጋል። እኔ እንደ health sector we are good፣ ግን more ካልተቀየረን በስተቀር አንችልም። የሰው ልጅ ተቆጣጥሮ እንዴት ይችላል? Main port ታሪኩ ፊት ለፊቱ ያለው መጋዘን 21 billion transaction፣ human being ይህንን እዛ ይችላል? አይችልም። Barcode ካላገዘው፣ ቴክኖሎጂ ካላገዘው፣ inventory ው ከሰው እጅ እየወጣ ካልሄደ አይችልም። ስለዚህ ለዚህ ይህንን ካላመጣን መዝለቅ እንደማንችል ታሳቢ መደረግ አለበት ነው። Scope ኡ clear ነው፣ define የተደረገው EPSS በአዋጅ ሲሰጥ የተሰጠው facility ማድረስ የሚለው ነው። ስለዚህ hub ኡና ላይ ያለው ነው EPSS። ጤና ተቋም በትክክል የ regional health ቢሮ እና የ MOH ነው። ምክንያቱም direct እናንተ ማዘዝ ትችላላችሁ። እኛ ከ product አንጻር ነው የምንገናኘው። ስለዚህ ministry ጋር ነው ማለት ነው ቀጣዩ። ይህንን በደንብ successful ከሄድን በኋላ ከዛ ጋር መሄድ ነው scope። ነገር ግን አሁን ባለበት ዳጉ፣ አሁን ባለበት ኤምብራና online order ወዘተ የሚባሉት ነገሮች ከዚህ ጋር interface ያደርጋሉ። ግን ችግራቸውን አየን። ጠዋት ትንሽ ብያችሁ ነበር አይደለ? ጳውሎስ ወይም somewhere አንድ ያለ ሆስፒታል 10 ስም ይኖረዋል። Facility የሚባል ግዙፍ ነገር ነው የምላችሁ። በዚህ እንዴት ተደርጎ ነው እርስ በርስ system መናበብ የሚችለው? እሱ ብቻ አይደለም። Amoxicillin 30 ምናምን ስም ነበረው። በሆነች error እዛ የጻፏት ስታመጣ በሱ search ስታደርግ stock out ይሆናል። ግን amoxicillin እኮ አለ። System ኡን በፈጥራቸው mess ኦች አሉ ማለት ነው። ስለዚህ ይሄ አያሳልፍም። ቅድም ያልነው ነው። አንድ master data ይኖረናል፣ አንድ ስያሜ ይኖረናል፣ አንድ ስታንዳርድ ይኖረናል። ስለዚህ artificially አሁን ታሪክ ቅድም የሚላቸው እኛ ጋር ኖሮ actually የሌሉ ካሉ የምናየው ሆኖ ግን እኮ በ system ኡ mess ምክንያት ባህር ዳር ላይ አይኖርም ወይ ሐዋሳ ላይ አይኖርም፣ somewhere አይኖርም። ግን in actual term ደግሞ አለ። ስለዚህ ለእንደዚህ አይነት ነገር ለመለወጥ ለመስራት መዘጋጀት ነው። ግን የተስማማ ነው ዳጉና የ demand side በተለይ facility side ያሉት ነገሮች በደንብ ቅድም እንዳለው ባለቤት ይኑረው። እስቲ ባለቤት ይኑረው። በመሰረቱ ባለቤት ማን ነው ለምን መሰላችሁ? እንግዲህ HMIS ከ paper ወደ እንትን ሲመጣም ነበር፣ DHIS ላይም ነበርኩ። የ የ implementing partner ኦች ጉዳይ አድርገን ነው የምናየው። የእኛ አድርገን አይደለም የምናየው። ያየሁትን ነው የምላቸው። እኔ ራስ ላይ እኛ ላይ happen ያደረግነው ነው የምንላቸው። ምን ያክል አልፊ እንደሆነ ራሱ አናውቀውም። እዚህ ላይ ግን ያየነው እንቅልፍ አልባ ብዙ ሌሊቶች፣ መድኃኒት ቆጥረን እኛ በቆጠራ efficiency በጣም እያሻሻልን መተናል ብለን ነው ስንፎክር የነበረው። ድሮ እንደ ታውቃላችሁ አይደል? 40 ምናምን ቀን ይዘጋል። ይሄ የታወቀ ነው። ማለት ብዙ improve አድርገናል፣ በ shorten አድርገናል። ግን የ inventory quality እንዴት እንደ ዋጋ እንደከፈለን፣ እንዴት እንዳስለፋን አይተናል። በዚህ system ኡ አይቀበልም quality ውን maintain ካላደረግ ማለት። ስለዚህ እነዚህ ነገሮች መሰረትን ካስተካከልክ፣ garbage ነቱን ካስወጣ it's the whole transformation ነው እንጂ እንዴት ትንሽ transformation ይሆናል የሚለውን ማሰብ ያስፈልጋል። ሌላ የ sprint የዚህ 1 2 3 ያልነው ምንድን ነው መሰላችሁ? Hypercare period የሚባላል። Hypercare period ማለት ምን ማለት ነው? ለምሳሌ አሁን የእኛ ልጆች አሉ፣ እዚህ ያሉት የ IT ልጆች አሉ፣ ሌሎች the whole ከሁሉም core process ኦቹ የተደራጀው crew አለ በዚህ ፕሮጀክት ላይ። ግን hypercare period 2 ወር ነው። በዛነት support የምታገኘው ከ CDOR direct ነው። CDOR ም tier አለው፣ level 1፣ level 2፣ level 3 ተብሎ እስከ SAP center ድረስ solution ይሰጠዋል ማለት ነው። ስለዚህ በዚህ ውስጥ እኛ አሁን ለምሳሌ sprint one ላይ አንዱ ይሄ ቅድም አዲና ስታነሳ data ችን ራሱ አናቅም ያልነው፣ እኛም CDOR ም ያሰብነው uploading ን በቃ በ2 ቀን data ችሁ neat ከሆነ እንጨርሳለን ነው የተባለው። ሜንሲክስ የሚባል medical store፣ medical device ያለበት store 700,000 line በ serial የተለየ medical equipment ማለት፣ can you imagine? Excel ምናምን የሚባል ነገር ብታመጣ እንኳን አይቀበልም። አንዳንዱን 30 ቦታ ቆርጠን ወደ uploading እየወሰድን ነው። ስለዚህ ይሄንን ሲወስድ ምን ሆነ? Sprint go live ከጀመርን sprint one ላይ time እየወሰድን መጣ። ነገር ግን ምንድን ነው ከ major issue ዎቹን ፈተን። ሌላው ደግሞ ምንድን ነው መሰረታዊ ችግር መዘግየት፣ parallel running አለ። Piloting ብቻ ሳይሆን user acceptance test የ test case ኦቹ ወደ 958 test case፣ ከዛ ውስጥ ሁለቱ ብቻ ነው fail ያደረገው፣ which is 90.9% success pass rate ማለት ነው። ይሄንን አልፈናል። Pilot go live test አድርገናል። Global benchmarking ትልቆቹንም አይተናል። አፍሪካ አቻዎቻችንም አይተናል። ኢትዮጵያ ውስጥ ያሉ Ethiopian Airlines SAP ን ይጠቀማል by the way አይተናል። ስለዚህ በዛ ልክ ስለሆነ እኔ የሚያሰጋ ነገር የለውም። ነገር ግን ጠንክረን መያዝ አለብን የሚል ነገር ያሳያል። ይሄ pharmaceutical የመድኃኒት data ያለ ሰው ደግሞ የሀገሪቷን የ disease ም ሆነ everything ማወቅ ይችላል። ስለዚህ ብዙ አስቸጋሪ ጊዜዎችን አልፈን እዚህ ላይ መተናል የምለው ቢወሰድ ብዬ ነው። Sustainability ባለቤቶቹ እኛ ነን። 2 ዓመት ሙሉ በሳምንት ሳይቋረጥ የመጣ ነው። ይሄ የአምስቱ phase ቅድም የሚባሉት preparation ምናምን እያሉ run ላይ የመጣው each phase በጣም intense የሆኑ ስራዎች ተሰርቷል። ማን ሰራ? ይሄ ቤት ሰራ፣ ይሄ አመራር ሰራ። ስለዚህ ድሮ ቱለን አመጣ፣ GSI አመጣ አይደል? Politics ኣችን ምናምን አመጣ። ዛሬ ግን ራሳችን ነው። ስለዚህ ያ ከሆነ በእርግጠኝነት ነው የምለው sustain ማድረግ እንችላለን ነው። እኔ ኢትዮጵያ health ውስጥ ከ IT በላይ politics በህይወት ያላየው ያኔ የ GSI ቱለን health ውስጥ የቆያችሁ፣ ሴክተር ውስጥ የቆያችሁ እንዴት hectic politics እንደነበረ፣ ምክንያቱም data ን መቆጣጠር indirectly ከፍተኛ እንትን ብዙ ነገር ነው የሚታጣውና ስለዚህ በዛ ልክ እየሄደን ነው። Challenge የለንም አይደለም፣ challenge አለን። በዛ ልክ ባለቤት ሆነን እየሄደን ነው። ያንን ደግሞ ካረገን ባለቤቶቹ እኛ ከሆነን ማሳካት እንችላለን። Training ኦቹ massively ሄደናል። በጣም ውጤታማ ብዙ commitment ያየንበት የሚገርም ስልጠናዎቹ ላይ in terms of practice, in terms theory standard ኡን የጠበቀ 100 score የሚያደርጉ ሰዎችንም አይተናል። የሚደግሞ የወጡንም አይተናል። ስለዚህ ይሄ እዚህ ቤት ውስጥ መፍጠር ከቻለን sustainability issue አይሆንም ብለን እናምናለን ማለት ነው። ሌላው sustainability by the way license መክፈል ነው። License መክፈል ነው አይደለ? ብዙም ጊዜ የሚያስፈራሩ ዶላር አንተ ብዙ አይኖርህም ነው። EPSS ለየት ያለው ባህሪ እኛ ያው service charge በዶላር ነው የምንቀበለው። ዶላር account አለን ማለት ነው። ስለዚህ የትኛውንም payment 200፣ 300 ሚሊዮን፣ 200 እና 100 እና 1 ሚሊዮን 200 ምናምን የሚባል በሚሊዮን የሚቆጠር በመቶዎች የሚቆጠር መክፈል እንችላለን። በቃ እሱን ነው እየነገርናቸው ያለው። ምንም አይከብደንም ብለን ነው የምናስብ። ምክንያቱም we have dollar account ማለት ነው። ዶላር account አለን። ማንኛውም ግዢ ስንገዛ የምንቀበለው አስገዳጅ አሰራር አለው። ስለዚህ እኔ sustainability በዚህ ልክ ከሄድን license ኦችን ማስቀጠል ከቻለን ችግር የለበትም ብዬ ነው የማስበው። ዎችን በሙሉ ማምጣት እንችላለን ብለን ነው እንደ EPSS እየሰራ ነው ያለው። ያንን ማድረግ ከቻለ በእርግጠኝነት transform የምናደርግበት ትልቅ potential ነው ያለው። ይሄ ነው ትልቁ መልእክታችን። እናንተ ግን ሶስት basic phase ኦች አሉ። አንዱ scratch phase line ነው፣ scratching ነው፣ ያንጫጨናል። Scratching ጨርሰን stabilize እናደርጋለን ማለት ነው። Stabilization አለ። Stabilization ን ደግሞ እንጨርስና mature እናደርጋለን። ያንን ስናደርግ በእርግጠኝነት የተሻለ ውጤት እናመጣለን። Ministry ም by the way last ተከታታይ week እንደዚህ የግንዛቤ ነገሮች ነበሩ። አገሩ ሰፊ ነው። ጤና ሚኒስቴር እርስ በርሱ ራሱ መገናኘት ከባድ። በዛም ስንነጋገር አንዳንድ ነገሮችን እያሰቡ ነው። በተወሰነ module ኦች መወሰድ ያለባቸው እየታየ ነው። ያ ከሆነ በእርግጠኝነት ትልቅ ለውጥ እናመጣለን። በዚህ ልክ ግን አንድ page ላይ ሆነን አሁን outbreak አለ፣ ትክክል ነው። አሁን conflict በጣም ልዩ ትኩረት ሊሰጥ የሚገቡ አካባቢዎች አሉ። በደንብ እንቀበላለን። አንዳንድ by the way small size የሆኑ region ኦች ላይ በ cargo address ማድረግ ቀላል ነው። አማራ ክልል አይነት ትልቅ region ላይ በካርጎ በጣም ነው እየተፈተነን ያለው። የአየር force ኡን እየተጠቀመን ነው። ምን እያደረገን ነው? It's challenging, we know። አሁን suxamethonium ምናምን ቅድም ተባለ አይደለ? ትክክል ነው። እናንተ ጋር stock out ሊሆን ይችላል፣ ግን nationally stock አለ። እነዚህ ነገሮች በተለያየ ትብብር ውጤት እናመጣለን የሚል ነው። መጨረሻ ለጊዜያችሁ እጅግ በጣም በ EPSS ስም፣ በራሴ እንዲሁም በጓደኛዬ ስም አመሰግናለሁ።